የጤና ሚኒስቴርና የሰራተኛና ማህበራዊ ጉዳይ ሚኒስቴር ችግረኛ ወገኖችን መርዳት በሚችሉበት ሁኔታ ላይ በጋራ ለመስራት የመግባቢያ ስምምነት ተፈራረሙ። በዋናነት ከኮሮና ቫይረስ ስርጭት ጋር ተያይዞ በችግር ውስጥ ላሉ ወገኖች የንጽህና መጠበቂያ ግብዓቶችን ለመርዳት የሚያስችል ስምምነት ሲሆን፣ በሁሉም የአገሪቱ ክልሎችና ከተማ አስተዳደሮች ለሚገኙ አቅመ ደካሞች ንጽህና መጠበቂያ ቁሳቁስ ድጋፍ ለማድረግ ያስችላል ተብሏል። ድጋፉን የሚያገኙ ወገኖች ልየታ ተከናውኗል የተባለ ሲሆን፣ ለጎዳና ተዳዳሪ ዜጎች አገልግሎት እየሰጡ ባሉ ተቋማትና በአረጋውያን ማዕከላት አማካኝነት ድጋፉ ተደራሽ እንደሚሆንና በአገሪቱ በሚገኙ መናኸሪያዎችና የጤና ተቋማትም የንጽህና መጠበቂያ ድጋፍ እንደሚደረግ የኢዜአ ያገኘነው መረጃ ያመለክታል። በሌላ በኩል ከኢዜአ ያገኘነው መረጃ እንደሚያመለክተው የጤና ሚኒስትር ዶክተር ሊያ ታደሰ የኮሮና ቫይረስ ምርመራ ላብራቶሪ ከአዲስ አበባ በተጨማሪ በአራት የክልል ከተሞች በቅርቡ ይጀመራል ማለታቸው ተነግሯል። አዲስ አበባ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ብቻ ይደረግ የነበረው የኮሮና ቫይረስ ምርመራ አሁን ላይ ወደ ሶስት ከፍ ብሎ በአርማወር ሃንሰን ምርምር ኢንስቲትዩት እና ሰበታ በሚገኘው የብሔራዊ እንስሳት ጤና ምርምርና ጥናት ማዕከል ናዲክም የቫይረሱ ምርመራ እየተከናወነ ይገኛል። በአዲስ አበባ ለኮሮና ቫይረስ ፈጣን ምላሽ የሚሰጡ ቡድኖችም ከ28 ወደ 32 ከፍ ማለቱን ያስታወሱት ዶክተር ሊያ በቅርቡም ወደ 38 ያድጋል ማለታቸውም ተመላክቷል። በክልሎች ቫይረሱን ለመከላከል ያለው የዝግጅት መጠን እያደገ መሆኑንና የለይቶ ማቆያ ማዕከላትን የማስፋት፣ ባለሙያዎች የማሰልጠንና የምርመራ ላቦራቶሪዎችን የማዘጋጀት ተግባር እየተከናወነ ነው ብለዋል። በነገራችን ላይ በአዲስ አበባ ብቻ ሲካሄድ የነበረው የኮሮና ቫይረስ ምርመራ በትግራይ ክልል መጀመሩ የኢዜአ ዘገባን ቀደም ብለን መግለጻችን ይታወሳል። መሳሪያው በአንድ ጊዜ የ90 ሰዎችን የደም ናሙና በመውሰድ በ3 ሰዓታት ውስጥ ውጤት የሚሰጥ መሆኑ የተገለጸ ሲሆን፣ ለዚሁ መሳሪያ ግብዓት ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ድጋፍ መደረጉን እንዲሁም መሳሪያው በክልሉ ከመጋቢት 23 2012 ዓ.ም ጀምሮ ወደ ስራ መግባቱ ተሰምቷል። የኮሮና ቫይረስ ስርጭትን ለመከላከል መደበኛ ያልሆኑ እርምጃዎችን ለመውሰድ እንደሚያስገድድ ቢታወቅም ሁሉም አይነት እርምጃዎች በሕጋዊና የሰብአዊ መብቶች መርሆች የተመሩ ሆነው እንዲቀጥሉ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል። የወረርሽኝ በሽታውን ለመከላከል ሲባል በመንግስት ሁሉም ሰው ለተወሰነ ጊዜ በቤት ውስጥ መቆየት ቢያስፈልግ እንኳን ይህ እርምጃ የሚወሰድ ቢሆንም አፈጻጸሙ ግን ጥንቃቄ የተሞላበት፣ የኃይል እርምጃ የሌለበትና ሰዎች ለሕይወት የሚያስፈልጉ አቅርቦቶችን ፍለጋ በተወሰነ መልኩ መውጣት የሚችሉበት ሊሆን እንደሚገባም የሰብአዊ መብት ኮሚሽን በላከው መግለጫ ላይ አስታውቋል። በመግለጫው ጨምረውም የዕለት ጉርሳቸውን ማግኘት ለማይችሉ ሰዎች አቅም በፈቀደ መጠን መንግስት በቀጥታና ሌሎችን በማስተባበር መሰረታዊ አቅርቦትን ሊሞላ የሚችልበትን ዝግጅት ቀድሞ ማሟላት እንደሚገባውም ጠይቀዋል። መሰረታዊ የሆነ የሰዎችን የህይወት የመኖር መብት ለማክበርና ለማስከበር የሚደረግ ማናቸውንም እርምጃዎች በሰብአዊ መብቶች መከበር ላይ የተመሰረተና በህጋዊ ማዕቀፍ ውስጥ የሚከናወን መሆን ይገባዋል ሲልም ኮሚሽኑ ለኢቢኤስ በላከው መግለጫ ላይ ገልጿል።